ተልእኮም ሲታይ በኦሮሞ መፈጸሙ፣ ጠቅላይ ሚኒስትሩ ኦሮሞ ስለሆነ፣ ከተገደለም በኦሮሞ በመሆኑ በሀገሪቱ ውስጥ ሊያደርስ የሚችለውን ሂደት እና ጠቅላይ ሚኒስትሩ ኦሮሞ ሕዝብ ራሱ እንዳልተቀበለ ተደርጎ ይሄ ወንጀል መፈጸም እንዳለበት የሚል ተልእኮ እንደተሰጠና እንደተቀነባበረ እጃችን ላይ ያለው መረጃ ማነው ማስረጃ ያመለክታል። የሰነድም እና ሌሎች ተጨማሪ እና የሰው ማስረጃዎችንም በዚህ መልኩ ያደራጀንበት ሁኔታ ነው ያለው። ይሄ በዚህ ብናበቃ ጥሩ ነው። ሌላው የወንጀል ያጣራ ነው የሙስና ወንጀልን ነው። የሙስና ወንጀል ስናጣራ ብዙ ጉዳዮች ላይ ትኩረት ተደርጎ ነው የተጣራው። የሙስና ወንጀል በትላልቅ የመንግስት ፕሮጀክቶች ላይ ለማጣራት ጥረት ተደርገዋል። በትላልቅ የመንግስት ግዢዎች፣ detail ኡን አንዳንዶቹ በሂደት ላይ ስላሉ መግለጽ ብዙም አስፈላጊ አይደለም። በህገወጥ የገንዘብ ዝውውር፣ በፋይናንስ ተቋማትና በልማት የመንግስት ልማት ድርጅቶች ላይ ለማጣራት ጥረት ተደርጓል። እነዚህን ካጣራን አሁን ምርመራው የተጠናቀቀና በተለይ ደግሞ ከደረሰው ጥፋት በተለይ ሀገራዊ ገጽታ ላይ ከባከነውም ገንዘብ ከሌሎች ስራዎች ጋርም ያለው ተጽዕኖን መሰረት አድርጎ ቅድሚያ የምንሰጣቸውን ጉዳዮች ለመለየት ጥረት አድርገናል። በዚህ ሂደት ሁለት ጉዳዮች ላይ ማብራሪያ ለመስጠት ሞክራለሁ። የመጀመሪያው የሜቴክ ነው። ሁለተኛው ህገወጥ የገንዘብ ዝውውርን በተመለከተ ነው። ይሄን የጉዳዮች ስናጣራ በዋናነት ያው የመንግስት አሰራር እና የመንግስት ህጎች ምንድን ነው የሚሉት፣ ከመንግስት ህጎች እና ከመንግስት አሰራር የተከናወነው ተግባራት ምን ይመስላሉ፣ በተለይ ደግሞ በውጭ እና በውስጥ ኦዲቶች የተረጋገጡ ምን ይመስላሉ የሚሉትንም ለማጣራት ጥረት ተደርጓል። የወንጀል ድርጊት በመንግስትና በህዝብ ላይ ያደረሰው ጉዳት ምንድን ነው የሚሉትንም ለማጣራት ጥረት የተደረገበት ነው። ሌላው የወንጀል ፍሬ ሊሆኑ ይችላሉ ብለን የለየናቸው ንብረቶች፣ ህንፃዎች፣ መኪናዎች፣ ሊብሬ ቤቶች፣ share እና የመሳሰሉትንም ለመለየት ጥረት ተደርጓል። እነዚህን ጉዳዮችም ከለየን በኋላ በንብረት ባለቤቶቹና በተጠርጣሪዎቹ መካከል ያለው ግንኙነት ምንድን ነው? የዝምድና ነው? የጥቅም ግንኙነት ነው? ምንድን ናቸው የሚሉትንም ለመለየት ጥረት አድርገናል። ከዚህ አንጻር የሜቴክ ላይ የተወሰነን ጉዳይ ለማንሳት ሞክራለሁ። እንግዲህ የብሔራዊ የብረታ ብረት እና ኢንጂነሪንግ ኮርፖሬሽን ለሙስና ወንጀል ወይ ደግሞ ለምርመራው መነሻ ያደረግናቸው አንደኛው ግዢ ነው። የሀገር ውስጥና የውጭ ሀገር ግዢዎች ምን ይመስላሉ የሚሉትን ለማጣራት ሞክረናል። ሌላው የህዳሴ ግድብን ግንባታን በተመለከተ ከዚህ ጋር ያለውን ተያያዥነት ለማጣራት ጥረት አድርገናል። ይህም ምርመራ ስንጀምር በዋናነት የህዝቡን ጥቆማና ሌሎች ጉዳዮችን መሰረት በማድረግ ነው። እንግዲህ ምርመራውን ስንጀምር ያው ቅድም እንዳልኩኝ ከ5 ወር በፊት ነው ምርመራውን የጀመርነው። ምርመራውን ስንጀምርም ከፖሊስ ወንጀል ምርመራ ቢሮ፣ ከዚህ ከፌዴራል ጠቅላይ አቃቢ ሕግ እንዲሁም ደግሞ ከብሔራዊ መረጃና ሌሎች ይህን ስራ ሊሰሩ የሚችሉ ባለሙያዋን በማደራጀት ይህን ስራ የምንሰራበትን እቅድና አሰራር በማስቀመጥ ነው ስራው የተጀመረው። ይሄን ምርመራ ከዚህ በፊት ሲከናወኑ ከነበሩ የሙስና ምርመራዎች ልዩ የሚያደርገው ቅድም እንዳልኩኝ ማንም ተጠርጣሪ ሳንይዝ ነው ይህን ምርመራ ያጣራነው። ሁለተኛ ሰፊ ጊዜ የሚወሰንበት፣ ተጠርጣሪዎችን ይዘን ማጣራት ይቻላል፣ ግን በማስረጃ የተረጋገጠ በፍርድ ቤት የመጨረሻ ውሳኔ የሚያገኝ ቢሆንም ወደዛ ሊጠጋ የሚችል ቢሆን የተሻለ ነው በሚል ለማየት ተሞክሯል። ስለዚህ ማስረጃዎቹን አስቀድሞ በምርመራ ባለሙያዎች በቂ ሁኔታ ከተሰበሰቡ በኋላ ማስረጃን መሰረት አድርገን ለመያዝ ጥረት ያደረግንበት ሁኔታ ነው ያለው ማለት ነው። እንግዲህ ከሜቴክ ከተቋቋመበት ዓላማ ስንነሳ ሜቴክ በደንብ ቁጥር 183 2002 ሰኔ 2 2002 ነው የተቋቋመው። ይሄም ሲቋቋም የመንግስት የልማት ድርጅት ሆኖ የተቋቋመበትም በ10 ቢሊዮን ብር የተፈቀደና 3.1 ቢሊዮን ብር በጥሬ ገንዘብና በአይነት የተከፈለ የተቋቋመ ተቋም ነው። ሌሎች በስሩ ሊገቡ የሚገቡ ቀደም ሲል የናዝሬት ልብስ ስፌት ፋብሪካና በመከላከያ ሚኒስቴር ስር የነበሩ የመከላከያ ኢንዱስትሪዎችን ምርት የሚያመርቱ እና የሚጠግኑ የሚያድሱ ድርጅቶችም መብትና ግዴታዎች ወደዚህ ተቋም እንዲሻገር ተደርጎ የተቋቋመበት ነው። ዋና ዋና ተልእኮዎቹም የማምረቻ ኢንዱስትሪዎችን ዲዛይን ማድረግ፣ የቴክኖሎጂ የማምረትና የመትከል፣ የኢንዱስትሪ ማሽኖች፣ ካፒታል እቃዎችና ኢንዱስትሪ መለዋወጫዎች ማምረት እና የመከላከያ ቴክኖሎጂ አቅም መገንባት፣ የኢንጂነሪንግ እና የቴክኖሎጂ አቅም መገንባትና ማስፋፋት፣ የማምረቻ ኢንዱስትሪ ዲዛይን ማድረግ ናቸው። ለተቋሙ የተሰጠው ተልዕኮ እነኚህ ናቸው። ይሄን ያነሳውበት አንድ ተቋም መስራት ካለበት ከተቋቋመበት ዓላማና ከተሰጠው ተልዕኮ ነው መነሳት ያለበት የሚሉትን የምርመራ ሂደታችን ውስጥ ስላየን ነው። እንግዲህ በሙስና ወንጀል ምርመራ ግኝቶች ናቸው ብለን የምናነሳቸው የምርመራ ግኝቶች ናቸው። እነዚህ ነገሮች ገና በሂደት በፍርድ ቤት የሚታይ ነው። እንግዲህ የመጀመሪያው የውጭ ሀገር ግዢን በተመለከተ ነው። ተቋሙ ከ2004 እስከ 2010 ወደ 37 ቢሊዮን ብር የውጭ ሀገር ግዢ ፈጽሟል። እነዚህ ግዢዎች በሙሉ አንድም የወጣ ጨረታ የለም። እነዚህ ግዢዎች በሙሉ የተከናወኑት ያለ ጨረታ ናቸው። ይህ ግዢ ያው ሲፈጸምም በ37 ቢሊዮን ብር እንበል እንጂ ወደ ዶላር ስንለውጥም ከ2 ቢሊዮን ዶላር በላይ ነው። ወደ ዶላርም ከለወጥ ነው። ቅድም እንዳልኩኝ የውጭ ሀገር ግዢ ሲፈጸም ዓለም አቀፍ ጨረታ ወጥቶ ውድድር ተደርጎ ከጥራትም ከዋጋም አንጻር ተወዳዳሪን የመምረጥ ነው። ግዢ አፈጻጸሙ ሲታይ ደግሞ ከኮርፖሬሽኑ የበላይ አመራሮች ጋር የጥቅም ግንኙነት ያላቸው ሰዎች የድለላ ስራ በመሀል የሚሰሩ፣ በዚህም ሂደት ኮሚሽን የሚከፈላቸው፣ እነዚህ የድለላ ስራ የሚሰሩ ሰዎች ደግሞ የቅርብ የስጋ ዘመድ የሆኑ ወንድም፣ እህት፣ የአክስት ልጅ የመሳሰሉ እና የጥቅም ትስስር ያላቸው የውጭ ሀገር ካምፓኒዎችን በድለላ የሚያመጡ ሰዎች ናቸው ማለት ነው። ይሄም ስናነሳ ከአንድ የውጭ ሀገር ተቋም እስከ 400% ተጨማሪ ዋጋ የተጨመረ የተፈጸመ ነው። ይሄ ማለት ዋጋው በጣም የተጋነነ መልኩ ግዢ የተፈጸሙበት ሁኔታ ነው ማለት ነው። ይሄ እንግዲህ ተቋሙ ለእቃውን ለገዛቸው ተቋማት ክፍያውን ይፈጽማል። እነዚህ ተቋማት ደግሞ ወይም ካምፓኒዎች ደግሞ ለእነዚህ ደላላዎች ገንዘቡን indirectly ከዚህ እንደሚከፈል እና ይሄ የህዝብ ሀብት በዚህ መልኩ መጥፋቱን የሚያሳዩ ማስረጃዎች የተሰበሰቡበት ሁኔታ ነው ያለው ማለት ነው። ይሄ ግዢ ሲፈጸም እነዚህ በድለላና በተለያዩ መልኩ እዚህ ውስጥ የተሳተፉ አካላት በሀገር ውስጥ ያፈሩት ንብረት እንዳለ ሆኖ ከፍተኛ ገንዘብ ከሀገር እንዲሸሽም የተደረገበት ቅድም ያላቸው በዚህ ሂደት ውስጥም ያየንበት ሁኔታ ነው ያለው። ይሄን ጉዳይ መፈጸም ምንድን ነው የህግ ጥሰት የሚል ሊነሳ ይችላል። የመጀመሪያውና ትልቁ ጉዳይ ተቋሙ ራሱ ያዘጋጀው መመሪያ አለ። የስራ አመራር ቦርድ በስራ አመራር ቦርድ ጸድቆ ስራ ላይ የዋለ መመሪያ፣ በመመሪያው መሰረት በተፈቀደ ሁኔታ ካልሆነ በስተቀር ኮርፖሬሽኑ ግዢ በግልጽ ጨረታ መፈጸም እንዳለበት ይህ መመሪያ ይደነግጋል። ሌሎች የግዢ ህግም የመንግስት የልማት ድርጅት እስከሆነ ድረስ ሌሎች የግዢ ህግም ይሁን ሌሎች የሀገሪቷን ህግ ማክበር እንዳለበት ነው። ይሄም በዚህ መልኩ እንዳልተፈጸመ የሚያሳይ ሁኔታ ነው ያለው። እነዚህ አይነት ግዢዎች ከተወሰኑ ተቋማት ከአንድ ተቋም እስከ 40 እስከ 50 ድግግሞሽ ያለው ግዢ የሚደረግበት ሂደት ነው ያለውና ለምሳሌ የውጭ ሀገር ግዢን ብንወስድ ኮርፖሬሽኑ ያገለገሉና አዲስ ክሬኖች እንዲሁም የኮንስትራክሽን ማሽነሪዎችን ከቻይና እና ከሲንጋፖር ያለ ጨረታ በደላሎች አገናኝነት የገዛበት ሁኔታ አለ። እነዚህ የተገዙ ክሬኖች አምስት ናቸው። ከአምስቱ መካከል አራቱ ወደ ኮርፖሬሽኑ ሲገቡ አንደኛው ክሬን በሱዳን በኩል በጉምሩክ እንዳይቀረጥ ተደርጎ በሱዳን በኩል ዞሮ ወደ ሀገር ውስጥ የገባና እስካሁን ድረስም ተቋሙ እጅ ያሌለ በግለሰብ እጅ እየተሰራበት ያለበት ሁኔታ ነው ያለው። ይሄም እየሰራበት ያለው ግለሰብም ከተቋሙ ኃላፊዎች ጋር ግንኙነት ያለ መሆኑን የሚያሳይ ነው። እንግዲህ አብዛኛው የኮርፖሬሽኑ የውጭ ሀገር ግዢዎች ምናልባት የመከላከያ ፕሌጅ የሆነ ድርጅት የልማት ድርጅት ስለሆነ ለወታደራዊ ጉዳዮች የሚያገለግሉ ናቸው ወይ፣ ምስጢራዊነታቸውን ለመጠበቅ ነው ወይ የሚሉትን ነገሮች ለማየት ጥረት አድርገናል። ከዚህም ጋር ተያያዥነት የሌላቸው ማሽነሪዎች ናቸው። ከመከላከያ ምስጢራዊ እቃዎች ጋርም የማይገናኙ ለህገወጥ ተግባር ተደርጎ የተገዙ ጉዳዮች ናቸው። ቅድም እንዳልኩኝ እስከ 105 ጊዜ ኮንትራት የሚወሰድበት ወይ ደግሞ የሚገዛበት ተቋማት መኖራቸውን የሚያሳይ ነው። ሌላው የሀገር ውስጥ ግዢ ነው። የሀገር ውስጥ ግዢም በተመሳሳይ በግልጽ ጨረታ መፈጸም አለበት። ይህም አንዴም በግልጽ ጨረታ የተፈጸመው የተገዛ ግዢ ያሌለ መሆኑን፣ ከዛም አልፎ የተወሰኑ የንግድ ድርጅቶች ወይ ደግሞ ግለሰብ ነጋዴዎችን አጋር በማለት ከዚህ በስልክ የተጠራ የእቃ የአገልግሎት ግዢዎች ሲከናወን እንደቆየ ምርመራው ያሳያል። ይሄም በተመሳሳይ አጋር ተብሎ ተይዞ ግዢ የሚፈጽምባቸው ድርጅቶችና ነጋዴዎችም በግልጽ ከኮርፖሬሽኑ አመራሮች ጋር የዝምድና እና የጥቅም ግንኙነት ያላቸው ሰዎች መሆናቸውን፣ በዚህ ምክንያትም ግለሰቦችን ለመጥቀም ሲባል ከገበያ ዋጋ በብዙ እጥፍ የተጋነነ ግዢዎች ሲደረግ እንደነበረ ነው። በዚህ አይነት መንገድ ያለምንም ጨረታ አንድ ድርጅት ለ21 ጊዜ፣ አንድ ሌላ ድርጅት ደግሞ ለ15 ለ18 ጊዜ ከአንድ ድርጅት ግዢ ተፈጽሟል ማለት ነው። ሌላ ድርጅት 15፣ አንዱ 18፣ አንዱ 21 ጊዜ ግዢ እንደተፈጸመ ነው። የገንዘብ መጠኑም በብዙ ሚሊዮን እና ቢሊዮኖች የሚቆጠር ገንዘብ ነው። ለአብነት አንድ ድርጅት በአንድ ጊዜ ብቻ የ205 ቢሊዮን ብር ግዢ ያለ ጨረታ ከኮርፖሬሽኑ ግዢ ፈጽመዋል። ይሄ ትልቅ ገንዘብ ነው። በዚህ አይነት ሁኔታ ይሄ በተለይ ትላልቅ ግንባታዎችን ሳይጨምር የተከናወኑ መሆናቸውን ነው። በዚህ አይነት መንገድ ትስስር ያላቸው የቅርብ ዘመዶች እና ግንኙነት ያላቸው ሰዎች ናቸው ማለት ነው። በዚህ ሂደት ውስጥ የተሳተፉና ዲቴሉን በቀጣይም በፍርድ ሂደት የሚታይ በመሆኑ ብዙም ማብራራት አያስፈልግም። የተወሰኑ ጉዳዮች ላይ ብቻ ሀሳቦችን ሰጥቼ አበቃለሁ። ሌላኛው ከተቋሙ ተልዕኮ ውጪ የተፈጸሙ ግዢዎችን፣ ሁለት ግዢዎችን ለማንሳት እፈልጋለሁ። ቅድም እንዳልኩኝ ኮርፖሬሽኑ መመሪያ አለው። ሁለተኛ ደግሞ የተቋቋመ ደንብ አለው። በደንቡ ላይ ተልዕኮ ምንድን ነው የሚለው ቅድም ያነሳሁት ነው። በመመሪያው ላይ ደግሞ የኮርፖሬሽኑ ፋይናንስ እና ኢንቨስትመንት መመሪያ ክፍል 2 ቁጥር 2.67 የኢንቨስትመንት ባጀት ጥያቄ ሲቀርብ እንደ የኢንቨስትመንት ባጀት ጥያቄ አይነት ኢኮኖሚያዊ ጠቀሜታ በዝርዝር ተተንትኖ ለስራ አመራር ቦርድ ቀርቦ ስራ አመራር ቦርዱ ካጸደቀ ነው ግዢ የሚፈጸመው የሚል ነው። ኮርፖሬሽኑ ከተቋቋመበት ተልዕኮ በመውጣትና ያለምንም አዋጭ ጥናት የፈጸማቸው ትላልቅ ግዢዎች በምርመራ አጣርተናል። የመጀመሪያው የመርከብ ግዢ ነው። ይሄ የመርከብ ግዢ የኢትዮጵያ መርከብ ድርጅት ወይ ደግሞ የአሁኑ የባህርና ትራንዚት እና ሎጂስቲክ ድርጅት በባለቤትነት የያዘ ሁለት መርከቦች አሉ። አባይና አንድነት የተሰኙ መርከቦች ናቸው። እነዚህ መርከቦች ከ28 ዓመት በላይ አገልግሎት የሰጡ መርከቦች ናቸው። ባህር ትራንዚት እነዚህ መርከቦች በባለሙያ በማስጠናት መርከቦቹ ከዚህ በኋላ አገልግሎት ላይ መቆየት የለባቸውም፣ ከቆዩ ደግሞ ከሚያስገቡት ገቢ ይልቅ ወጪ ሊያስወጡ የሚችሉ በመሆናቸው በባህር ላይ መቆየት የማይችሉ not seaworthy ተብሎ በባለሙያ የተረጋገጠ እና በዚህ የባለሙያ ጥናት መሰረትም የመርከብ ድርጅት ቦርድ መርከቦቹ እንዲሸጡ ውሳኔ ይወስንና በዚህ መነሻነት ገዢ ተፈልጎ አንድ ለውጭ ድርጅት ገዢ ይገኛል። ሆኖም ለውጭ ከሚሸጥ መርከቦቹ ተቆራርጦ ለብረት መጠቀም የሚቻል በመሆኑ ለሀገር ውስጥ ይሸጥ የሚል ጥያቄ ይቀርባል። ከዛ ሜቴክ የውጭ ሀገር ድርጅት በሰጠው ዋጋ ብረቱን ቆራርጦ ለመጠቀም መግዛት እንደሚችል ለባህርና ትራንዚት ቦርድ ጥያቄ ቀርባል። ቦርዱም ሜቴክ እንዲገዛ ውሳኔ ይሰጣል። ያ የውጭ ድርጅት 3.3 ሚሊዮን የአሜሪካን ዶላር ነው አንዷን መርከብ ለግዢ ያቀረበው። I think ሁለቱም መርከብ ነው። ሜቴክ ቦርዱ ብረቱን ተቆራርጦ መጠቀም ስለሚችል ሜቴክ ይሸጥ ብሎ ውሳኔ ይወስናል። በዚህ መሰረት ለውጭ ሀገር ከምንሸጥ ተብሎ በ3.276 ሚሊዮን ብር ሜቴክ ለመግዛት ይዋዋላል። ይሁን እንጂ ሜቴክ መርከቦቹን አፍርሶ ብረቱን ቆራርጦ መጠቀም ትቶ እና አስቀድሞ መርከቦቹ ለንግድ አዋጭ አይደሉም የሚል ጥናት ባለበት ሁኔታ ወደ ንግድ ስራ ያስገባል ማለት ነው። ወደ ንግድ ስራ ያስገባል። ከማስገባቱ በፊት መስከረም 15 ቀን 2005 ዓ.ም 2005 የሜቴክ ስራ አመራር ቦርድ ሰብስቦ መርከቦቹ ለንግድ ስራ እንዲውሉና መርከቡ ላይ የነበረው የሰው ኃይል ወይ ደግሞ ቡድን ጅቡቲ ወደብ ላይ ከመርከብ ሳይወርድ እንዲቆይ ውሳኔ ያስተላልፋል። መርከቦቹም በጅቡቲ ወደብ ላይ ረጅም ጊዜ ከቆዩና ተጨማሪ ወጪ ካስወጡ በኋላ ለጥገና ወደ ዱባይ ይላካሉ። ወደ ዱባይም ተልኮ ወደ 513 ሚሊዮን 513 ሚሊዮን 837 ሺህ ብር ከኮርፖሬሽኑ ወጪ ተደርጎ ለጥገና ይከፈላል። ከዛም በተጨማሪ የመርከብ አስተዳዳሪና የፋይናንስ ወኪል ተብሎ የተመረጡ፣ በተለይ ደግሞ መርከቡንም ጥገና ተብሎ የተመረጡና በዚህ መርከቡን ለማስጠገን ጠጋኞችን የማፈላለግ ተብሎ የተመደቡ ሰዎች ቅድም ያልናቸው ኔትወርክ ውስጥ ያሉ፣ የድለላ ስራ የሚሰሩ፣ የስጋ ዘመድ የሆኑ፣ ከተቋሙ ኃላፊዎች ጋር ግንኙነት ያላቸው ናቸው። በኋላ መጨረሻ ላይ መርከቡ ተጠግኖ ወጥቷል ተብሎ ወደ ንግድ ይገባሉ። ወደ ንግድ ከገቡም በኋላ የኢትዮጵያ ባንዲራን አውለብልቦ መንቀሳቀስ ስለማይችሉ ለጥገና ተብሎ የወሰዱትን ፍቃድ ወስዶ ከኢራን ወደ ሞቃዲሾ እና በመሳሰሉት አካባቢ እንቅስቃሴ በማድረግ እስከ 500 ሺህ ዶላር አካባቢ ስራ ይሰራሉ። ያን ገንዘብ ወደ ሜቴክ ያልገባበት ሁኔታ አለ።
ሁለተኛ ስራውም ቢሆን ህገወጥ ስራ ነው የተደረገው። መጨረሻ ላይ መርከቧ ስራ መስራት እንደማትችልና ፈቃድም ማግኘት እንደማትችል፣ በተለይ ደግሞ የማሪታይም ባለስልጣንና የኢትዮጵያ መርከብ ድርጅትና ትራንስፖርት ሚኒስቴርም ተቃውሞ ይሄ እስከ ቀድሞ ጠቅላይ ሚኒስትርም ድረስ የተደረሰበትና ይሄም እንዲቆም መመሪያ ተሰጥቶ ግን ሊያቆሙ ያልቻሉበት ሁኔታ ነው ያለው። ቅድም ያላቸው ለጥገና እዛ ላሉ ሰራተኛ ወጪ ወጥቶ መጨረሻ ላይ መርከቧ በ2.6 ሚሊዮን ብር ነው የተሸጠችው ማለት ነው። ሁለተኛው ጉዳይ ከግዢ ከተሰጠው ተልዕኮ አንጻር የአውሮፕላን ግዢ ነው። ይሄም ዓላማው ችግር የለውም። ሀገራዊ ፕሮጀክቶችን በአውሮፕላን ታግዞ ለመከታተል በሚል ያለምንም ጨረታ ከአንድ የእስራኤል ካምፓኒ በ11 ሚሊዮን 732,520 ዩሮ፣ ብር፣ ዩሮ አይደለም ብር ነው፣ ግዢ ይፈጸማል። ይሄም ቅድም እንዳልነው ለፕሮጀክት ለመከታተል ተብሎ የተገዛውን ጉዳይ ወደ ንግድ መግባት አለብን ተብሎ ፍቃድ የተከለከለ ነው። እነዚህም አውሮፕላኖች ከ50 ዓመት በላይ ያገለገሉ፣ የሚጠቀሙትን ነዳጅ እጅግ በጣም ውድ፣ የቴክኒክ ችግር ያለባቸውና ጥቅም ላይ ሊውሉ የማይችሉ ተብሎ በባለሙያ የተረጋገጠ ጉዳይ ነው። አሁን አራቱ ከአገልግሎት ውጭ ነው ተቀምጠው የሚገኙ ነው። እስካሁን ድረስ አንደኛው አውሮፕላን የት እንዳለ ያልታወቀበት ሂደት ነው ያለው ማለት ነው። በአጠቃላይ በእነዚህ አውሮፕላኖች ግዢና በአጠቃላይ ወደ 24 ሚሊዮን 949,500 ብር በመንግስት ላይ ጉዳት የደረሰበት ነው። ሌሎችም አሉ፣ ከሆቴል ግዢ እና የመሳሰሉት እንደዚህ አይነት ሁኔታዎች አሉ። እነዚህ የሆቴል ግዢዎችም ለተቋሙ እገዛ ለሚያደርጉ ባለሙያዎች እና ሰራተኞች ሊያርፉበት እና ለቢሮ መጠቀሚያም ተብሎ የተገዙ እና እነሱም ግዢ በጣም የተጋነኑ፣ አንዳንዶቹ የባንክ ዕዳ ያለባቸው የባንክ ዕዳዎችን ለመሸፈን እና በዚህ መካከል የሚገኙትን ጥቅሞች ለማግኘት የተፈጸሙ ግዢዎች መሆናቸውን በምርመራችን ያየንበት ሁኔታ ነው ያለው። እንግዲህ እነዚህን ጉዳይ ስናነሳ ይሄ ብቻም ሳይሆን በሌሎች ተቋማትም ተመሳሳይ ወንጀል ውስጥ ያሉ ቅድም ያነሳናቸው ያሉበት ሂደት ነው ያለው። ከዚህ ጋር ተያያዥነት ያለው በተለይ ህገወጥ ገንዘብ ዝውውርን በተመለከተ ከሀገር ውስጥ በህጋዊ መንገድ የተገኘም ይሁን በህገወጥ መንገድ የተገኘን ሀብት በተለያዩ ሀገሮች የማከማቸት ዝንባሌዎች አሉ። በሂደት ላይ ያሉ በመሆኑ ግን አንደኛው የትኩረት ኤሪያችን አድርገን እየሰራን ያለበት ሁኔታ ነው ያለው። እንግዲህ እነዚህ ወንጀሎች ሲፈጸሙ በዋናነት በእነዚህ ትላልቅ በሆኑ ጉዳዮች ላይ ትኩረት ተደርጎ ለህግ ማቅረቡ ስራ ካልተሰራ ሙስናንም ልንከላከል የማንችልበት ሂደት ላይ እንደርሳለን በሚል ነው። እንግዲህ በዚህ ጋር ተያያዥነት ባለው አሁን በሙስና ቅድም ባልናቸው አጠቃላይ ወደ 63 ሰው በቁጥጥር ስር ያዋልንበት ሂደት ነው ያለው። በሙስና ወደ 27፣ በሰብአዊ መብት ደግሞ ወደ 36፣ አጠቃላይ ወደ 63 ይመስለኛል በቁጥጥር ስር አውለን ምርመራ እያጣራን እንገኛለን። እንግዲህ በዚህ ሂደት ውስጥ የሚጠረጠሩ ቁጥራቸው ትንሽ ከዚህ የሚጨምር አለ። ያልተያዙ ሰዎች አሉ። በሀገር ውስጥም ያሉ በተለያዩ ቦታ የተደበቁ፣ ወደ ውጭ ሀገር የሚሄዱ አሉ። ቅድም እንዳልኩኝ።